ሰላምና ጤና፣ ጤናና ፍቅር፣ ፍቅርና መውደድ፣ መውደድና ሰላም ለእናንተ ይሁን እያልን ውድ ተመልካቾቻችን ልዩ የቅዳሜ የእንዝርት ፕሮግራማችን እንሆ ተጀመረ። እንዴት ናችሁ?
አለን።
ተቀለጣጠፍኩባችሁ አይደል?
በጣም።
ቡና ጠጥቼ ነው ቅድም ሰርቄ ከጵኔል ሳታይኝ ትንሽ ቀማምሼ ነበርና።
እንግዲህ እኔ ቡና እንዲህ ነው።
ያነቃል ነው።
እኔ ግን ከዚህ ሳዛጋ ዝም ብለሽኝ ለእሷ እንዴ ዝም fair አይደለም።
Fair ያልሆነ ነገር ነው ያደረኩት አይደለ? ያው አሁን ግን የመሰለ ቡና።
እንግዲህ ቡናችንን አንድ ሁለት እያልን ሳምንታዊ የሆኑ ወቅታዊ የሆኑ በጣም አነጋጋሪ የነበሩ topic ኦች ነበሩ በዚህ ሳምንት። እስቲ ከእነሱ ማለ ማለት እድሉ መጀመሪያ
ከቡና አፊዋ ይጀመር አይደል?
ቡናና ጨዋታ ድሮም አብሮ ነው የሚሄደው።
ያው በእንዝርት መድረካችን ላይ እንግዲህ የተለያዩ ሀሳቦችን እናነሳለን። ባለፈው ሳምንት ደግሞ ካስገረሙንና ካስደነቁን ሀሳቦች መካከል ከወደ ኢራን የሰማሁት ሀሳብ እኔ በጣም አስገርሞኛልና ለእናንተም ለተመልካቾችም ላጋራችሁ ወደድኩኝ። ምን ይላል? ከወደ ኢራን ጋብቻ ውስጥ ሲገባ አንድ ሴት ድንግል መሆን መቻል አለባት የሚል ሕግ አለና የሚገርማችሁ ነገር ድንግል መሆን መቻል ብቻ ሳይሆን አብዛኛውን ወንዶች አንድን ሴት ካገቧት በኋላ ሊሆን ይችላል፣ ከማግባታቸው በፊት ሊሆን ይችላል፣ የድንግልና ወረቀት ማረጋገጫ ከሐኪም ቤት ሄዳ አጽፋ ይዛ ትመጣና ያንን ነገር ለባሏ ሰጥታ ወይም ደግሞ ካገባትም በኋላ ሊሆን ይችላል የድንግልና ወረቀት ማረጋገጫ አምጪ የሚለውን ነገር በይፋ ይጠየቃሉ ሴቶች። እና አብዛኛውን ጊዜ ሀገራችንም ቢሆን ሴት ልጅ ድንግል ሆና ባሏን ብታገባ ለእሷም ክብር ነው ለቤተሰብም ክብር ነው ይባላል። እንደውም በፊት ሰርግ ላይ የታለ አንሶላው ምናምን እየተባለ ሁሉ
ብር አምባር ሰበረልህ የተባለ
አንሶላ ጨርቅ ተይዞ ሁላ ይጨፈር ነበር እና በሀገራችን
ነበር ብለን ተው ነው በቃ ነበር። ኧረ ቅኔ ኧረ አለቀው።
አሁን የለም፣ አሁን
አይ እውነት እውነቱን ስናወራ አሁን ላይ በከተማችን በመዲናችን አዲስ አበባ እሱ ነገር ሙሉ በሙሉ የለም ባይ ነኝ እኔ።
አይደለም፣ ቆይ ለማለት የፈለጉት ፍሌ ይሄ በተለይ ደግሞ ማታ ድንግልና ወሰደ ተብሎ አንሶላ ተይዞ የሚጨፈርበትን ስርዓት አሁን ላይ ከተማ አዲስ አበባ
የለም ስነ ስርዓቱ።
መሀረብ ነው በመጀመሪያ ደረጃ። እኔ ስራ ምንድን ነው የምታበላሹት?
ከተማ ላይ
ግን የሚደረጉ ነገሮች ያው ከጊዜው ጋራ አብዛኛውን ነገር ይሄ ወቅቱን እኛም ልክ እንደዛ እየጠበቅን አይደለም መሰለኝ፣ ድንግልም የለም መሰለኝ አሁን ላይ በብዛት።
ኧረ ተው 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 ግድ የላችሁ።
አይ በእርግጥ አለ፣ በእርግጥ አለ፣ ግን ስርዓቶቹ እየቀነሱ እየቀነሱ መጥተዋል ከጊዜ ወደ ጊዜ። ቤተሰብም ደግሞ በፊት እኮ በስርዓት ይጠየቅ ነበረ። የባል ቤተሰብ ያንን ካላዩ በጣም ነበረ ትልቅ የሆነ ስርዓት ነበረ። ካላዩ የባል ቤተሰብ የሚቀየሙበት፣ ያ መታየት ግድ ያለበት፣ ሴት ልጅ እስከምታገባ ድረስ ክብሯን ንጽህናዋን ጠብቃ የምትቆይበት ደስ የሚል ባህል ነበረን። እኛ ብቻ አይደለም እንግዲህ ከወደ ኢራን ደግሞ የሰማነው ግን ትንሽ ከዚህ ከፍ አለ።
እንደውም የወንድ ሚዜዎች ይመስሉኛል ይህንን ብስራት ይዘው ወደ ወንዱ ቤት የሚሄዱ ጠዋት ላይ።
አዎ በጣም። እና አሁን እዛ ግን የሰማነው ነገር ምን ሆነ መሰለሽ? አሁን አንድ ሴት እንደ ማጣቀሻ ቀርባ ነበር እና ከባሏ ጋራ ከተጋባች በኋላ ድንግልና የሚለካበት የተለያዩ መንገዶች አሉና እነዛን መንገዶች ማግኘት አልቻለም። ስለዚህ አታለሽኛል፣ እንዳገባሽ ብለሽ ነው ይሄንን ነገር ያደረግሽው እያለ በወጣ በገባ ቁጥር፣ አዎ በወጣ በገባ ቁጥር ይሰድባት ይናገራት ነበርና ትዳሯ ሁሉ አደጋ ላይ መድረሱንና እኔ ግን እውነት እውነት እላለሁ ብላለች።
የሕክምናውስ?
በቃ ምላ ተገዝታ ነው ከሱ በፊት ወይም ደግሞ ከትዳሬ በፊት ምንም አይነት ነገር አልነበረኝም የሚልን ነገር አንስታለች። እና ያው እኛም ደግሞ ሴት እንደመሆናችን መጠን አብዛኛውን ጊዜ ድንግልና ሲባል ቤዚ እንደው ከሕክምናውም አንጻር ታግዥኛለች ብዬ አስባለሁኝ። የሚታዩ ብለን የምንጠብቃቸው ምልክቶች ሁሉም ሴት ላይ ላይታይ ይችላል። ሴት ልጅ ድንግል ሆና ራሷን ጠብቃ ኖራም ግን እንደዚህ አይነት ነገሮች ላይታዩ ይችላሉና በዚህ ምክንያት ትዳሯ አደጋ ላይ መድረሱንና የምርም ሴት ልጅ ግን ስታገባ እንደዚህ አይነት ሰርተፍኬት መጠየቅ ከሰብአዊ መብት አንጻር ካሉት ነገሮች አንጻር ምን ይመስላችኋል? እስኪ እናንተ።
አዎ እኔ ድንግልና ጉዳይ እንግዲህ ብዙ ሰው ይሄ በተለምዶ የሚያስባቸው አመለካከቶች አሉ። የእኛም በተለይ ደግሞ አማርኛ ፊልሞች ላይ ከመጣሽ የሚታዩት ነገሮች አብዛኛው ሰው ጋር የሚሰጡት መልእክት የተለያየ ሌላ ነው እና በትክክለኛው እንትን ስትመጪ ግን የየሁሉም ሴት ድንግልና አንድ አይነት አይደለም፣ የተለያየ ነገር ነው እና አንዳንዴ በቀላል ነገር እንኳን ሊጠፋ የሚችል የሚችልበት አጋጣሚ አለ። የተለያዩ ምርመራዎች እንኳን ሲደረጉ ሐኪም ቤት በተለይ አንድ ሴት ድንግል ከሆነች ጥንቃቄ መደረግ አለባት። በአንዳንድ ምርመራዎች እንኳን ድንግልናዋን ልታጣ ስለምትችል ማለት ነው። እና ይቺ ሴት እንግዲህ በአንዳንዴ ከበድ ያሉ እንቅስቃሴዎችን በማድረግ ራሱ ድንግልናን ማጣት ይቻላል። ስለዚህ በእንደዚህ አይነት አጋጣሚ እንግዲህ ያንንም አታው ሊሆን ይችላል። ለእሷ ደግሞ ይሄ የምታውቀው ወይም ደግሞ ምልክት የሚያሳያት ነገር አይደለም እና በዛ ሰዓት ላይ እንግዲህ እሱ ይሄንን ነገር አላገኘውም የሚለውን ችግር የሚያመጣውም እንደዚህ አይነት ክፍተቶች ሲፈጠሩ ይመስለኛል። ብዙ ጊዜ ግን በተለይ በአማርኛ ፊልሞች ላይ ካያችሁ በጣም ብዙ ደም ነገር ፈሶ ምናምን በጣም የተጋነነ ነገር ነው የሚታየው። ግን እውነታው ግን እንደዛ አይደለም።
በተፈጥሮም በራሱ እንደዚህ አይነት ምልክት የሌላቸው ሴቶች ሊኖሩ አይችሉም።
በተፈጥሮ ብዙ ጊዜ የሚያጋጥመው እንደውም የተደፈነ ነው። ሙሉ ለሙሉ ይደፈንና ይሄም ደግሞ ቶሎ ወደ በተለይ ደግሞ ይሄ የሴት ልጅ የወር አበባ ማየት በምትጀምርባቸው እድሜዎች አካባቢ ህመሞች ይበዛሉ በጣም፣ ምክንያቱም የወር አበባ አይወርድም፣ ሙሉ ለሙሉ ድፍን ነው። ስለዚህ በእንደዚህ አይነት ሁኔታዎች ወደ ሕክምና ሄዶ ድፍን መሆኑ ታውቆ የተለያዩ ሌሎች procedure ኦች ይሰራሉ ማለት ነው። ነገር ግን ሙሉ ለሙሉ ባዶ የሆነ እስካሁን ድረስ በሕክምናው አይነት እንትን የለም። ስለዚህ ሁሉም ሴት ላይ እንዳልኩሽ ምናልባት የመጥበብና የመስፋት እንትኑ ነው የሚለያየው ማለት ነው። ትንሽዬ የሆነ ክፍተት ያለው ሊሆን ይችላል። በጣም ሰፋ ያለ ትንሽዬ ብቻ የምትቀር ነገር ልትሆን ትችላለች። ካልሆነ ደግሞ እንዳልኩሽ ሙሉ ለሙሉ ድፍን ሊሆን ይችላል ማለት ነው። ስለዚህ በዚህ አጋጣሚ
በዚህ አጋጣሚ
በዚህ አጋጣሚ ብዙ ጊዜ ይሄ የተሳሳቱ አመለካከቶችን የምናስባቸውን ነገሮች ከባለሙያዎች ጠይቀን ብንረዳ የተሻለ ነው። አሁን ይቺ ሴት ያጋጠማት የነበረው እንግዲህ ችግር ይሄ ነው። ሁለተኛ ደግሞ አለመተማመንም ነው አይደል? ይሄ አሁን ይሄ ማስረጃ አምጪ ድረስ ብሎ የመባባል ነገሩ ትንሽ ደስ አይልም። የወንዱንስ ማን ያውቃል ማለት የእሱንስ አሁን ይሄ በተለይ ደግሞ አሁን በዚህ ዘመን ላይ እኩልነት እየተባለ በሚነገርበት ነገር ላይ ብዙ ነገሮችን ለማስተካከል እየመጣንበት ባለ ሰዓት ላይ የወንዱንስ ድንግልና እሱ ሌላ ሴት ጋር ሄዶ ከዚህ በፊት ሌላ ነገር እንዳልነበረው ምን ማረጋገጫ አለ? የእሷን ብቻ አይደለም ይሄንን ነገር እንትን ማድረግ ያለባቸውና ትንሽ ከበድ ያለ ይመስለኛል።
በዚህ አጋጣሚ ግን ማለት ነው ይሄ ነገር ይሄ ሰርተፍኬት አምጡ የድንግልና የሚለው ወደ ኢትዮጵያ ቢመጣ ማለት ነው በዚህ በኩል ደላሎች ድንግልና 5,500 ሺህ ብር ድንግልና
እንደው ትንሽ ከበድ እንዳናረገው ምናልባት እኛ መዲናችን አዲስ አበባ ላይ ስላለን የምንመለከተው የማህበረሰብ ክፍል ሊሆን ይችላል እንጂ ወደ ገጠሪቷ አሁንም ላይ ወጣ ብለን ብንመለከት የሴት ልጅ ክብር ይሄ ያለው ቅድም ስናወራ የነበረው ብራምባር ሰበረልሁ የሚለው ዘፈኑን ጨምሮ የተለያዩ ስርዓቶች አሁንም የተጠበቁ የገጠር ከተሞች አሉና ምናልባት ከተማችን አዲስ አበባ ላይ ከተማ ቀመስ የሆኑ አካባቢዎች ላይ እንደዚህ አይነት ክፍተቶች ይኖራሉ።
አዲስ አበባ ላይ ጥቃት እያደረስሽ ነው።
አይ አዲስ አበባ ላይ ግን ያሉም አሉና ይሄ አብዛኛውን ሰው ስለሚመለከት እንጂ
እኔ አሁን እዚህ ጋር ልዳኛችሁና ወደ ዳኝነቱ ልግባና ከዚህ ጋር ተያይዞ አንድ አራታችሁን ልጠይቃችሁ የምፈልገው ጥያቄ አለ።
እሺ።
ውስልትና ወይም ደግሞ cheating ምርጫ ነው ወይስ ስህተት ነው ብላችሁ ነው የምታስቡት? አንድ ሰው በትዳሩ ላይ cheat ሲያደርግ ወይም ደግሞ ወሰለተ፣ እንዲሁም ደግሞ ያው አማርኛውን ስናሳምረው ውሽማ ያዘ ወይ ውሽማ ያዘች ሲባል በምርጫ ነው ያ ሰው የሚያደርገው ወይስ ስህተት ነው?
ይሄ totally እኔ የማስበው የምርጫ ጉዳይ ነው ብዬ ነው የማስበው። ምክንያቱም ወደ ሆነ ነገር ጋር ከመሄድሽ በፊት ጭንቅላሽ ውስጥ ሰርተሽ ቀርጸሽ አስበሽ ይሆን ያዘጋጀሽው ነገር አለ ማለት ነው። ምናልባት መጠጥ ጠጥተሽ ወይም ደግሞ በሌላ ግፊትም ሊሆን ይችላል እኮ፣ ግን ጭንቅላትሽ ያልሰራውን ነገር ከየትም አታመጪውም። በተለይ ደግሞ እንደው እንደ ኢትዮጵያ ማህበረሰብ ትንሽ የምታዘበው ነገር አሁን ባለትዳር ወንዶች ትዳር ከያዙ በኋላ ቅምጥ አለው እኮ ውሽማ አለው እኮ እየተባለ ልጆች የሚሰሙበት አግባብ ይፈጠራል እና ምንድነው ልጁ understand የሚያደርገው okay አባት ሲኮን ትልቅ ሲኮን ሁለተኛ ሚስት መያዝ እኮ ይሄ በቃ የትልቅነት የማደግ ምልክት ነው ተብሎ ስለሚታሰብ እንደዚህ አይነት ነገሮች ላይ ይካሄዳል። በአጠቃላይ ግን እኔ ይሄ ፈልጎት ነው እንጂ ምንም
አይ አንዳንዴም በስህተት ይሆናል ማለት ተሳስቶም ሊሆን ይችላል ብዬ ደግሞ እኔ እቀበላለሁ። ለምን መሰለሽ አንዳንዴ ቤትሽ ውስጥ የሆነ ያጣሽው በማሟላት ያለብሽ ማግኘት ያለብሽ ነገር ብዙ ያላገኘሽው ክፍተት እየተሰማሽ የምትኖሪው ህይወት ሲኖርና ከዛ ጋር ተያይዞ ደግሞ የተለያዩ ነገሮች ቅድም አሁን አንቺ ጠቀስ ያደረግሻቸው ነገሮች አሉ። ሰው በሚጠጣበት ጊዜ ራሱን ስቶ ሌላ ማንነትን የሚይዝበት ገደብ ድረስ ይሄዳል። አንዳንድ ሰው
እኔ ግን እኔ አሁን ከአንቺ ሀሳብ ጋር completely ልቃረን የምችለው like የማትስማሚበት way ሊኖር ይችላል። ትዳር ውስጥ በባህሪ ላትስማሚ ትችላለሽ።
ያ ተነጋግሮ ማስተካከል ካልቻለ እንኳን ፍቺ የሚባል ነገር አለ። በሃይማኖትም በምንም ውስልትናንም ሆነ cheating ን በፍጹም አይፈቀድም ትዳር ላይ አይደለ? ስለዚህ እኔ እንደ ስህተት ያንቺን እንደ ተቃዋሚ ነኝ።
ሁሉም የሄደ ወንድ ወይም ሁሏም የሄደች ሴት ግን አምናበት ተዘጋጅታ ነው ወይ ደግሞ አቅዳ ነው ማድረግ አለብኝ ብላ ፈልጋ ነው ብዬ አላስብም። አንዳንዴ በንዴት፣ በስህተት፣ በስሜታዊነት ደግሞ የተለያዩ ነገሮች ውስጥሽ ላይ ኖረው ወይ ደግሞ ባዕድ ነገሮችን ተጠቅመሽ ራስሽን ሳትሆኚ ቀርተሽ ጠዋት ላይ በጣም የምትጸጸሽበት እንዴት አደረግኩ ብለሽ የምትይበት ጊዜም አለ። ምክንያቱም ትዳር አንዳንዴ ሊፈርስ ደርሶ ሰዎች እንደዚህ ስላስረዱ ብቻ ዊ በጣም ይቅርታ ያኔ የተፈጠረው ነገር ብለው ትዳሩ ቤተሰቡ የሚጠበቅበት ልጆች ከእናት ከአባታቸው ጋር የሚኖሩበት ብዙ አጋጣሚ አለና የሄደ ሰው ሁሉ ከመጀመሪያውም ሆን ብሎ አቅዶበት cheat ማድረግ አለብኝ ብሎ ፈልጎ ውስጡ ኖሮ ነው ብዬ እኔ አላስብም። አንዳንድ ሰው እንደዛ ሊያደርግ ይችላል።
ምናልባት ይሄ አቅዶ ነው የሄደው የሚለውን ነገር ላይሆን ይችላል። ልክ ነሽ። ብዙ ጊዜ አንዳንድ ሰዎች ነገሮችን አቅደው ላይሆን ይችላሉ እንደዚህ አይነት ነገር ውስጥ የሚገቡት። ነገር ግን እዛ situation ላይ ሲሆኑ ምርጫ ነው ብዬ አስባለሁ። ያ situation ሲፈጠር ግን ለመወስለት ወይም cheat ለማድረግ የሚያስችል ቦታ ላይ ሲሆኑ ግን ማድረግና ያለማድረግ የእነሱ ምርጫ ነው ብዬ ነው የማስበው። የፈለገ እንትን ቢሉ ጠጥተሽ የፈለገ ራሳቸውን ከሌላ ስሜቶች ውስጥ እንኳን ቢሆኑ ሁሌም የሆነች የምታስታውሰን ነገር አለሽ ከጀርባ፣ አንቺ እኮ እንዲህ ነሽ፣ ትዳር አለሽ፣ እንደዚህ ነሽ የሚል ነገር አለና ከዛ ሰዓት ላይ ውሳኔው ምርጫ ነው። በቃ ምን አባቱ እንደዚህ አድርጎኛል እንዴ ብለሽ ማድረግም ምርጫ ነው ይሄ።
ከዚህ ጋር በተያያዘ እኔ የተወሰነች ንባብ ለማድረግ ሞክሬ ነበርና የሰው ልጅ ወደ ውስልትና ወይም ወደ cheating የሚገባበት ዋነኛ ምክንያቶች ምንድን ናቸው? እስቲ ሁላችሁም በየቤታችሁ ሆናችሁ ተመልካቾችም የራሳቸውን ትዳር የጎረቤት የጓደኞቻቸውን ሊሆን ይችላል የተለያዩ የትዳር አጋሮቻቸው ጋር ያሉ ግጭቶች ላይ መወስለት የሚለው ነገር በምን ሊመጣ ይችላል የሚለውን እስቲ የተለያዩ ተመራማሪዎች ያስቀመጡትን ነጥቦች እንመልከት። የመጀመሪያው ንዴት ይላል። የትዳር አጋራችን ላይ ንዴት በሚሰማን ጊዜ ልንወጣና ልንወሰልት እንችላለን ይላል። ሁለተኛው self esteem ን ወይም ደግሞ በራስ መተማመን መኖርም አለመኖርም እንደ ምክንያት ይጠቀሳል። እዚህ ጋር በራስ መተማመን የተጋነነ ሲሆን ወጥቶ የተለያየ ነገር የማድረግ አዎ፣ በራስ መተማመን በጣም ሲያንስ ደግሞ ፍቅርን ከሌላ ሰው ፍለጋ ሊሆን ይችላል ማለት ነው።
ፈልጋለሁ።
ሶስተኛ ላይ ያስቀመጡት የፍቅር ማጣት፣ ስንቶቻቸው በአሁኑ ሰዓት የትዳር አጋራቸውን ለማስደሰት ጥረት ያደርጋሉ በየቤቱ? ስንቶቻችን በትዳር ውስጥ እያለን አንዱን አንዱን ለማስደሰት ምን ያህል እርምጃ እንሄዳለን? ግዴታ ትዳር ብቻ አይደለም፣ በ friendship like በ relationship ውስጥ ሆነን አንዱ አንዱን ለማስደሰት ምን ያህል ርቀት ነው የምንጓዘው? ይህንንም እንደ ምክንያት ያስቀምጡታል። ሌላው low commitment ወይም ደግሞ ያነሰ አንዱ ለአንዱ የሚያደርገው የፍቅር ሙከራ፣ አንደኛው ከፍተኛ ነገር ይሰጣል፣ አንደኛው ደግሞ commitment የለውም። አዎ ብዙም ቸል ጠዋት ተነስታ ቁርሱን አቅርባ ሸሚዙን ተኩሳ አብልታ ምን ብላ ብላ ምን ከሱ የሚገኘው feedback ደግሞ ሲያንስባት ምናልባት ሴት ልጅ ልትወጣ ትችል ይሆናል። ወንድ ልጅ ደግሞ የሚያስፈልጋትን ነገር አሟልቶ ፍቅር ሰጥቶ አጋዧ ሆኖ ምን ብሎ ደግሞ ከሷ የቀዘቀዘ ስሜትን ሲመለከት ወደ ሌላ ሊሄድ ይችላል ይላሉ። በተጨማሪ የአምስተኛው ምክንያት variety ወይም ደግሞ ለወጥ ያለ ነገርን መፈለግ ይላል። የተለያየ ነገር ቀጠን ካለ ወፈር፣ ወፈር ካለ ቀጠን፣ እንደዚህ አይነት ረዘም ካለ አጠር፣ አጠር ካለ ረዘም እየተባለ variety ን የሚፈልጉም personality ያላቸው ሰዎች አሉ። ሌላ በስድስተኛ ደረጃ ላይ ያስቀመጡት neglect ን ወይም ደግሞ ቸል መባልን፣ ቸልተኝነት ቸል መባል በራሱ ከትዳር ላይ ወደ መማገጥ ያስኬዳል ነው የሚሉት። ቀጥሎ sexual desire ወይም desire የሚሉት ወይም የወሲባዊ ፍላጎት አለመጣጣም ወደ ሌላ አካላቶች ጋር ሊያስኬድ ይችላል ማለት ነው። መጨረሻ ላይ ቅድም የጠቀሳችሁት ስምንተኛ ደረጃ ላይ ነው ያስቀመጡት situation ወይም ደግሞ አጋጣሚዎች፣ በአጋጣሚ ባለማወቅ በመጠጥ በመገፋፋት ወይም በተለያዩ ስሜቶች በመገፋፋት ወቅታዊ በሆነ ነገር ምክንያት triggered በመሆን ከቤት ውስጥ ተጣልቶ በመውጣት ምክንያት ሊሆን ይችላል። በትንሽ ቃላት ንግግር ሊሆን ይችላል። Situation ኑ ያመጣባቸው ችግር ደግሞ ወደ መማገጥ ሊያስኬድ ይችላል ማለት ነው።
እነኚህ ጥናቱ ያካሄዳቸው ናቸው እንጂ መፍትሄ ሳይገኝላቸው የቀሩ ወይም ደግሞ እየሆኑ ያሉ ነገሮች አይደሉም አይደል?
አይ አሁን ጥናቱ ወደ ሌላ ሰው የመሄድ ምክንያቶች ስምንቱን አነሳን እንጂ ከዚህም ሰፋ ያሉ ሌሎች ዝርዝሮች ሊኖሩ ይችላሉ። እነዚህ እንደ ምክንያትነት እንጂ
ወንዶች ብዙ ጊዜ የሚያቀርቡት ምንድን ነው?
ቅቤዋን ተቀብታ ሻሿን አስራ እንትን ብላ
ድሬዋን
ወጥ ወጥ እያለች።
ግን የሚገርማችሁ የምንለፋው እኮ ለእነሱ ነው። እንደዛ የሚደረገው ለእነሱ ነው። ያቺ ሴት ወይ ያቺ ባል ሚስት እንደዛ ወጥ ወጥ እያለች የምጠብቀው እሱን ለማብላት ካላጉ
ሆዱንም ወዶ ሆዱን ትቀቢያለሽ ቅቤሽን፣ ከዛ ካገባሽ በኋላ ትንሽ ትቀቢያለሽ። እንዴ
የሚገርማችሁ ግን ይሄንን ወሬ ካነሳ ነገር አንድ ስለ ውሽማ የሰማኋት አንድ ቆንጆ ዜማ አለችና እንዴት ነው ልበልላችሁ ትፈልጉ ሞክር እስቲ። ያው ድምጼን ግን perfect ላይመጣ ይችላል። አንዳንድ ቀንማ አንዳንድ ቀንማ አንዳንድ ቀንማ ያሰኛሉ ሽማ የሚል ዜማ ሰምቼ ነበርና ይሄን ያህል excess ሄደናል ዜማ እስከ ማውጣት ውሽማ አምነነዋል። በቃ ውሽማ የሚባለው ነገር እና ስሰማው በጣም እውነትን ስልናገር አፍሬ ነበር። እውነት ደብሮኝም ነበረ። ይሄን ያህል የውሽማ እንትን እንደዚህ ይፋ መውጣት የለበትም።
በነገራችን ላይ ድሮ የነበሩ በጣም ብዙ የውሽማ ስርዓቶች ነበሩ፣ ባህላዊ አሁንም ድረስ የሚሰሩ ነገር ግን ወደ ሃይማኖቱ ከቀረብን በኋላ ክርስትናው በእስልምናው በተለያዩ ሃይማኖቶች የተወገዘ ነገር ስለሆነ ትዳር ክቡር ነው የሚል ምልከታ ስላለ ያንን አናበረታታም። እንደ እንዝርትም ሴቶች እንደመሆናችን መጠንም ወንዶችን ወክለን ማውራት እነሱን ሆነን ባንችልም በተቻለ መጠን ግን የልብ ስብራትን ስለሚፈጥር፣ አመኔታን ስለሚያሳጣ፣ እንዲሁም ደግሞ ትዳርን ስለሚበትን ውስልትና መልካም ነገር ነው ብለን ልናወራው የምንችለው ነገር አይደለም፣ በተለያየ ምክንያትም ቢሆን ማለት ነው።
እንግዲህ ደርስ አድርገን እኛ የሚያነሳ ነው። በተለይ ደግሞ አሁን ላይ በርካታ ትዳሮች እየፈረሱ ነው። ለትዳር መፍረስ ደግሞ በርካታ ምክንያቶች ይቀመጣሉና ብዙ ባለትዳሮች ቁጭ ብለው የፍቺ መንስኤ፣ ሌላን የመመኘት መንስኤ ምንድን ናቸው ብለው ለዛ ነገር እርምት እንዲወስዱ እንጂ ያው እኛ ካላወራው ነው ማንም ሊያወራ አይችልም። እንደዚህ አይነት ደግሞ ማህበረሰብ ላይ የማውራት እንደዚህ አይነት ነገሮችን ግልጽ የማውጣት የተለመዱ አይደሉም። ሌላው እንግዲህ በዚህ ሳምንት በብዛት ሲናፈስ የነበረው social media ው ላይ ደግሞ በናይጄሪያ ነው። ናይጄሪያ ውስጥ ስለ ሁለት ወንድማማቾች ታሪክ ነው የምነግራችሁ። ታላቁ ወንድም አቡበከር ይባላል ስሙ። ታናሹ ደግሞ የ12 ዓመት እድሜ ያለው የሱፍ ይባላል። እና በተለይ ናይጄሪያ አካባቢ ህጋዊነት ፍቃድ የሌላቸው ያድናሉ የማያድኑም የተባለ ምስክርነት ሳይሰጣቸው አንገታቸው ላይ የሚያንጠለጥሉት አስማት አለች እና ሁለት ወንድማማቾች አስማት የሚሰራበት ቦታ ከሄዱ በኋላ የጥይት መከላከያ ወይም ደግሞ ጥይት ሲተኮስ አይመታኝም ለዛ የሚሆን መከላከያ አሰርተው ወደ ቤት ይመለሳሉ ማለት ነው። ከዛ በኋላ ታናሽ ወንድሙ ላይ አቡበከር ትልቁ ታናሽ ወንድሙ አንገት ላይ ያንን necklace ወይም ደግሞ አንገቱ ላይ አስማቱን ያንጠለጥለዋል ማለት ነው። ከዛ በኋላ አባታቸው ገዝቶ ያስቀመጠውን ጠመንጃ ካነሳ በኋላ የምር ይገላል አይገልም የሚለውን ታናሽ ወንድሙ ላይ ይሞክረዋል ማለት ነው። ታናሽ ወንድሙ ወዲያውኑ ነው ህይወቱ ያለፈው። አሁን ታላቅ ወንድሙ በፖሊሶች እየተፈለገ ነውና በተለይ እንደዚህ አይነት የአስማት ነገሮች እንመለከታለን፣ እንሰማለን ብዙ ጊዜ አይደለ? ምንም አይነት ፍቃድ ሳይሰጣቸው ከሆነ አካል ምንም አይነት ፍቃድ ሳይሰጣቸው ማህበረሰቡ ግን ያድናሉ በሚል ብዙዎች ሲጠቀሙትና በእንደዚህ አይነት መልክም የብዙዎች ነፍስ ሲጠፋ ናይጄሪያ ውስጥ በጣም ብዙ ሰዎች በእንደዚህ አይነት መልኩ
ናይጄሪያ በ voodoo ነው አይደል የሚታወቁት እንደ አይነት ነገር magic ነገር ላይ እጅግ በጣም አሳዛኝ ነው። ግን ሌላው ቢቀር እግሩ ላይ አይሞክርም እንዴ? እንዴት ቀጥታ
የሚገርመው ግን ልጆች ብዙ ጊዜ ከሚያዩት ነገር ነው፣ ከሚያዩት ፊልም አንጻር ብዙ ነገር መሞከር የሚፈልጉት። ልብ ብላችሁ ከሆነ ቲቪ ላይ ወይ ፊልም ላይ ጥይት ሲተኳኮሱ ካዩ የውሸትም ጥይት ሰርተው ነው እና ከሚያዩትም ፊልም አንጻር ነው። ይሄ የቤተሰብም እንትን አለበት ብዬ ነው የማስበው እኔ።
አዎ፣ በተለይ ደግሞ ይሄ ባዕድ አምልኮ እያልን እኛ የምንጠራቸውን ነገሮች አሁን አሁን ላይ እጅግ በጣም እየተስፋፉ ነው የመጡት እና የናይጄሪያን ጠቀስን እንጂ በሀገራችንም ብዙ ነገሮችን እያየን ነው ያለ ነው። እንደውም በሀገራችን ደግሞ የከፋ የሚሆነው እምነትን ተገን ያደረጉ ነው የሚሆኑት እና ከዚህ በፊት ሰምተናል ብዙ ጊዜ መቃብር ቆፍረን ሬሳ እናስረሳለን በሚል የተለያየ ሰው አዝኖ በጣም ቤተሰቤ ብሎ የቀበረውን ሰው እንደገና መቃብር ቁፋሮ ሲደረግ የተለያዩ ነገሮች አትሞቱም አይነካችሁም እየተባለ ብዙ ሰው ብዙ አይነት ጉዳትን ሲደርስበት ተመልክተናል እና እዚህ ጋራ ወንድምን እስከ መግደል የሚያደርስ ነገር ምክንያቱም ልጆች በልጅነት አይምሯቸው ብዙ የሰራንባቸው ነገር ስላለ ያ አስማት ምንም አያደርግም ብለው በማሰብ ነው እና ከባድ ነው። ይሄ ልጅ አድጎ ራሱ እንዴት ነው ከዛ በኋላ አይምሮ ጤነኛ የሚሆነው? ወንድሙን ገድሏል እና ቤተሰብስ ደግሞ አብዛኛውን ጊዜ አሁን ላይ በሀገራችን ለብዙ ሰዎች ከዚህ ሀገራችን ላይ ካለው ነባራዊ ሁኔታ አንጻር መሳሪያ በግል የተያዘም ተፈቅዶላቸው ህጋዊ እንዲሆን ተደርጓል እና ወላጅ ስንሆን ቤተሰብ ስንሆን በጣም ጥንቃቄ ነው የሚያስፈልጋቸው እንደዚህ አይነት ነገሮች ልጆች ቤት ውስጥ ካሉ መሳሪያ የምናስቀምጥበት ቦታ። ምክንያቱም አሁን 12 ዓመት እና ከ12 ዓመት በላይ የሆኑ ልጆች ምናልባት ያውቃሉ ብለን የምናስበው ይሄ ነገር እንደሚገድል መተኮስ እንደሌለበት ብለን እናስብ ይሆናል። ግን ምን እንደሚፈጠር በህይወታችን ውስጥ አናቅም። የዘላለም ጸጸትን የሚያመጣ ነገር ይዞብን ስለሚመጣ መሳሪያ ቤት ውስጥ ያለ ሰው እጅግ በጣም መጠንቀቅ አለበት ብዬ ነው የማስበው።
ማወቅ የለባቸው መሳሪያ በቤት ውስጥ መኖሩን ራሱ ለምንድን ነው የሚታወቀው? አንዳንዴ ለጥንቃቄ ወይ እንዲያውቁ የምናደርግ ከሆነ ጥንቃቄ ወስደን ልጆች የማይደርሱበት ቦታ ላይ ማስቀመጥም እኮ አስፈላጊ ነው።
በጣም
ግን ከባድ ነው። አጠቃላይ መሳሪያ እኔ አንድ የማይገባኝ logic መሳሪያ ማለት ወደድንም ጠላንም የሰው ነፍስ ማጥፊያ ማሽን ነው። በቃ ነፍስን መውሰጃ ነፍስን መንጠቂያ መንገድ ነው። ነገር ግን ሀገር ጦርነት ላይ በምትሆንበት ጊዜ ራስን ለመከላከል ልንገለገልበት እንችላለን። ግለሰብ አደጋ ውስጥ በሚሆንበት ጊዜ ራሱን ለመከላከል ሊጠቀመው ይችላል። የተለያዩ ተቋማት የራሳቸውን ንብረት ለመከላከል ሊጠቀሙት ይችላሉ። መሳሪያ ማለት ግን የሰውን ሕይወት መንጠቂያ device ነው አይደል እንዴ? ስለዚህ ይሄንን የሚያውቅ ቤተሰብ ወላጆች በጥንቃቄ እነኝን ነገሮች የቱ ጋር ማስቀመጥ እንዳለብን ልጆቻችንን ሴንን ማሳወቅ ተገቢ ነው ወይ የሚለውን ራሳችንን በየቤታችን እንገምግም የሚለውም ይህን ዝርት መልእክታችን ሊሆን።
አዎ እንግዲህ ራቢ ስለ አሳዛኝ ስለሆነ ታሪክ አንስታልናለች እና እንደው ከዚህ ጋር ተያይዞ ትንሽ ሌላ ወጣ ያለ ታሪክ ደግሞ አለ። ይሄ ደግሞ እንግዲህ ወደ አውስትራሊያ አካባቢ የተፈጠረ ነው። የ77 ዓመት አዛውንት ናቸው። እኚህ አዛውንት እንግዲህ ቤታቸው ውስጥ የሚያሳድጉት አንድ ካንጋሮ አለ። ይሄ ካንጋሮ ለነፍሳቸው መጥፋት ምክንያት ሆኗል። ፖሊሶች እንግዲህ እንዳስታወቁት ምንድን ነው ይመታቸዋል ካንጋሮ እኚህን 77 ዓመት አዛውንት። እንግዲህ ዘመዶቻቸው ሊጠይቋቸው በሄዱበት ሰዓት ላይ የአዛውንቱን ነፍስ ውጪ ነፍስ ግቢ ላይ ያገኟቸዋልና ወደ አደጋ ተጠሪ ሰዎች አካባቢ ደውለው እንግዲህ እንዲመጡ ይደረጋል። ሕክምና ሊሰጣቸው ሲል አሁንም ካንጋሮ ሕክምና እንዳይሰጣቸው ክልከላ ያደርጋል። ወደ ሰውየው እንዳይቀርቡ ይከላከላልና ፖሊሶች በዛ ሰዓት ላይ እንስሳውን እንግዲህ መግደል ግዴታቸው ሆኖባቸው እንስሳውን ገለው ወደ ሕክምና ለመስጠት በቀረቡበት ሰዓት ላይ የአዛውንቱ ነፍስ በዛው ወጥታለች እና በጣም
ካንጋሮ ግን የዱር እንስሳ ነው አይደል? እንዴት ነው ከሰው ጋር ራሱ ቤት ውስጥ
ብዙ ጊዜ እንደዚህ ወጣ ይሄ አሁን ከኛ ሀገር ውጪ ያሉ ቦታዎች ወይ ያደጉ ሀገራት የሚባሉ ቦታዎች ላይ የምንሰማቸው አንዳንድ ነገሮች ያስደነግጣሉ። ይሄ የዱር እንስሳ ናቸው፣ ከሰው ጋር አይቀራረቡም፣ ብዙ አደጋ ሊያስከትሉ ይችላሉ ብለሽ የምታስቢያቸውን እንስሳቶች እንደ ቤት እንስሳ አድርገው ጭራሽ ከልጆቻቸው ጋርም አንድ ላይ እያስተኙ የሚያሳድጉም አሉና ከዚህ በፊትም እንደውም የተመለከትኩት አዞ ነው ቤት ውስጥ ከልጃቸው ጋር እኩል አብረው የሚያሳድጉትና ልጁና አዞ ጓደኛ ሆኖ አብረው ነው የሚተኙት፣ አብረው ነው የሚጫወቱትና እንደው ህሊና ራሱ እንዴት ይፈቅዳል? ወላጅ ህሊና የፈለገ ብታበዩ የፈለገ እንትን ብታረጊው የዱር እንስሳ የዱር እንስሳ ነው።
ልጅ ሊያምረው ይችላል።
ራቢታይ እስማ አንዳንድ ጊዜ ስልጣኔ ብለን ግን የምናረጋቸው ነገሮች
ዋጋ ያስከፍላል።
በጣም በተለይ አንድ ከዚህም ጋር ደግሞ ተያያዥ ምንድነው በ2009 እንደ አውሮፓውያን አቆጣጠር እንደዚህ እባብ ነው ቤታቸው ውስጥ የሚያሳድጉት እንደ የቤት እንስሳ አድርገውና ይቺ የሚያስቀምጡባት cage ነገሯም ብዙ እንትን አይደለችም። እና እንግዲህ ምንድን የተፈጠረው እነሱ ወደ ሌላ ቦታ ይሄዳሉ። የ2 ዓመት ልጅ አላቸው እዛ ውስጥ። ያ እባብ ያንን የተቀመጠበትን ቦታ ጥሶ ወጥቶ ልጃቸውን አንቆ ይገላል። ከዛም ያው እንግዲህ ይመገባታል። የደረሱት ፖሊሶች እንግዲህ በዛ ሰዓት ላይ ወላጆቹን ለማሰር ግዴታ ሆኖባቸዋል። ወላጆች እንግዲህ 12 ዓመት እያንዳንዳቸው ተፈርዶባቸዋል ጥንቃቄ ባለማድረጋቸው። እባቡንም እንግዲህ እዛ ላይ አዎ ምክንያት ሲደረግ ምንድነው ለአንድ ወር ያህል እንዳልመገቡትና በጣም እሱም ተጎድቶ እንደነበረ ነው በዛ ሰዓት እንግዲህ ማወቅ የተቻለውና እኔ ምን አይነት አስተሳሰቦች ወይም ደግሞ ምን አይነት እንትንሽ ቢኖሩ ነው ልጆችሽን ለእንደዚህ አይነት ነገር ትተሽ የምትሄጂው? አሁን እኮ ለሰው ራሱ አምነሽ መሄድ የማትችይበት ወቅት ላይ ጭራሽ ለዱር እንስሳቶች ባሉበት ቤት ውስጥ አስቀምጠሽ የምትወጪበት ሁኔታና አንዳንዴ ምን እንደሚፈጠር የማታውቂባቸው ሁኔታዎች ላይ ሰዎች ምን እያሰቡ ነው፣ ምን እያሰቡ እነዚህ ወላጆቿ ምን እያሰቡ እንደነበር ራሱ ማወቅ በጣም አስቸጋሪ ነው።
በቅርብ ጊዜ ወዲህ እንግዲህ ህጻናትን በተመለከተ በዚህ በመሀል አዲስ አበባ እንኳ ለቤት ሰራተኛ ጥሎ በመሄድ የተከሰተውን ነገር እንመለከታለን። ይሄ ደግሞ የዱር እንስሳትን በማሳደግ መሀል የተከሰተ ክስተት ነው። እንደው ራሳችንን በቦታው ላይ ስናስቀምጠው እጅግ በጣም አሰቃቂ ነው። ልጅሽን የሚያህል ነገር እባብ በልቶት ስትገቢ ለአንቺ ለወላጅ ለአይምሮ ራሱ የሚከብድ ነው።
በአጠቃላይ ግን ህይወት የራሷ የሆነ መመሪያ ህግ የላትምና እንደዚህ መኖር አለብን፣ እንደዚህ መኖር የለብንም፣ እንትና ማርባት አለብሽ፣ እንትና እንዲህ መሆን የለበትም። በ principle ም ባይሆን ህሊና የሚጠይቀንን ነገሮች እንደው እንዲሁ subconsciously።
ህይወት እኮ ግን ብዙ ያስተምረናላ። ያለ ምክንያት አይደለም የዱር እንስሳት የዱር የተባሉት፣ የቤት እንስሳት ለማዳ ናቸውና ቤት ይሁኑ ጉዳት አያደርሱም የተባሉት ያለ ምክንያት አይደለም። እና የህይወት መስመራችንን ደግሞ ቆይ ከዚህ ይሄኛውን ነገር ደግሞ አምጥቼ ባሳድግ የሚል ውሳኔ ስንወስን ደግሞ ከፍተኛ ጥንቃቄ ማድረግ አለብን።
ወደ ሚዲያ አልቀረቡም እንጂ አሁንም በኢትዮጵያ ውስጥ እንደዛ የሚያደርጉ አሉ። የዱር አራዊትን ቤት አቅርበው ጅብም የሚያረባ ይኖራል በማለት አቅርበዋቸው ስም እየተሰጣቸው አንዳንድ ቦታዎች ላይ ሰምቻለሁ። ጅቦቹን ስም እየተሰጣቸው እንደውም እንደ ምንድን ነው እንደ ፈጣሪም ታስበውም የሚገበርላቸውም ሰምተናል። እና በተለያየ ቦታ ላይ እንደዚህ አይነት ክስተቶች አሉና
ግን የሚገርምሽ ነገር ብዙ ጊዜ አሁን ላይ ደግሞ እየተከሰቱ ያሉ በሽታዎችንም እንኳን ካየን ከተሰጠን ተፈጥሯዊ የሆነ ነገር ወጥተን የምናደርጋቸው ነገሮች ናቸው ይሄንን ነገር እያመጡብን ያሉት። HIV ን ማንሳት እንችላለን። አሁን ኮሮና በቅርብ ያሳለፍነው ነው። አሁን ደግሞ monkey pox አለ። እነዚህ ነገሮች በአጠቃላይ የመጡት ከዱር እንስሳቶች ነው። ከእንስሳቶች ጋር ካለን ያልተገደበ ግንኙነት ጋር የሚመጡ ነገሮች ናቸው እና ተፈጥሮን ጥሰን እየሄድን ባለንበት ወቅት ብዙ ችግሮች እንደዚህ ቅጽበታዊ የሆነ ህይወት ማለፍን ብቻ አይደለም፣ በጣም ብዙ በብዙ ሚሊየን የሚቆጠሩ ህዝቦችንም ህይወት የሚያጠፉ በሽታዎችንም ጭምር አብረን እያመጣን ነውና ትንሽ ከባድ ነገር ነው።
ትክክል። እንግዲህ እኛ ይሄ ዛሬ በጣም እያነሳናቸው ያሉት ርዕሶች ከባባድ
ሀገራችን ኢትዮጵያን ይጠብቅልን ከዚህ።
አሜን። እናት ሀገር ከዚህ ይጠብቅልን እንላለን።
ኢትዮጵያን ይጠብቅልን
ነገር ግን እስቲ የተወሰነ ከዚህ ስሜት ወጥተን ለመምጣት አንድ ሙዚቀኛ፣ ወጣት ሙዚቀኛ እዚህ stage ኣችን ላይ ጋብዘናል። አቤኒዘር አሰፋ ይሰኛል። ይህንን ሙዚቃ ሰምተን ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ።